አርዕስተ ዜና። በኢትዮጵያ 8 የረድኤት ሰራተኞች ሕይወት መጥፋቱንና 20ዎች ደግሞ መታገታቸውን የዓለም ምግብ ፕሮግራም አስታወቀ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ሊያደርገው የነበረውን የክልል የምክክር ሂደት በአመራሮች መካከል የተነሳው ውጥረት እንዳስተጓጎለበት ገለጸ።
ከውጭ አሜሪካ የምትወስዳቸው ወሳኝ እርምጃዎች ጦርነቱን እንዲያበቃ ሊያደርግ እንደሚችል የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ተናገሩ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ተጀምረዋል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን እንመራለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናለን። አሁን ወደ መጀመሪያው ዜና አልፋለሁ። አመራሩ የአገልጋይነት ስብዕና ተላብሶ በውጤታማነት እንዲሰራ የብልጽግና ፓርቲ ፕሬዝዳንትና ጠቅላይ ሚኒስትር አብይ አህመድ አሳሰቡም። ብልጽግና ፓርቲ ላለፉት 12 ቀናት በአዳማ ያካሄደው የከፍተኛ አመራሮች የአቅም ግንባታ ስልጠና መድረክ የፓርቲው ፕሬዝዳንት አብይ አህመድ በሰጡት አቅጣጫ ተጠናቋል። ፓርቲው የህልም ጉልበት ለእምርታዊ እድገት በሚል መሪ ሀሳብ ከክልሎች፣ ከከተማ አስተዳደሮችና ከፌዴራል ተቋማት ለተውጣጡ ከ2000 በላይ ከፍተኛ የአመራር ስልጠና መስጠቱን ኢዜአ ዘግቧል። መሪነት ራስን መስጠትን፣ ወደ ሰፊነትንና ዓላማን የማሳካት ቁርጠኝነትን እንደሚጠይቅ ጠቁመው ከፍተኛ አመራሩ የወሰደው ስልጠናም የመሪነት ቁልፍ መርሆችና ባህሪያትን በአግባቡ እንዲገነዘብ ያደረገ በመሆኑ ፈጣንና ምርታዊ ለውጥ ለማስመዝገብ አቅም ይፈጥራል የብልጽግና ፓርቲ ፕሬዝዳንትና ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በስልጠናው ህልምንና ትልምን ለማሳካት በሚያግዙ እይታዎችና የመፈጸሚያ ትርክት ላይ ያተኮሩ ሀሳቦች፣ በህዝብ ቅቡልነትና ትብብር የመስራት አቅም፣ እውቀት መር ሽግግር ለማጽናት የሚያስፈልግ ስብዕና ላይ የመስራትና የጸጥታ ችግሮችን ወደ ተሟላ ሰላም የሚያሻግሩ ሂደቶችና የአመራርን ስነ ምግባር በሚመለከቱና ተያያዥ ርዕሰ ጉዳዮች ላይ ጽሑፎች ቀርበው ውይይቱ ተካሂዷል ተብሏል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ሊያደርገው የነበረውን የክልል የምክክር ሂደት በአመራሮች መካከል የተነሳው ውጥረት እንዳስተጓጎለበት ገለጸ። ኮሚሽኑ በአማራ ክልል ያለው ግጭት የክልሉን የምክክር ሂደት እንደሚያዘገየውም አመልክቷል። ይህ በእንዲህ እንዳለ እንደ አፋርና ሶማሌ ባሉ ክልሎች የአጀንዳ ማሰባሰብ ምዕራፍ በቀጣይ ሳምንት እንደሚጀምር ኮሚሽኑ ገልጿል። ሃይማኖት ደስታ ተጨማሪውን ይዟል።
እስኪ እንመካከር እንመካከር፣ ምንድነው ነገሩ?
የኢትዮጵያ ሀገራዊ ምክክር ኮሚሽን ከግንቦት 2016 ዓ.ም ጀምሮ በተለያዩ የሀገሪቱ አካባቢዎች የአጀንዳ ማሰባሰብ ምክክር ምዕራፍን እያከናወነ ይገኛል። ኮሚሽኑ እስካሁን ባከናወነባቸው የአጀንዳ ማሰባሰብ የምክክር ምዕራፎች በአምስት ክልሎችና ሁለት የከተማ አስተዳደሮች ከተለያዩ ባለድርሻ አካላት አጀንዳን ሰብስቧል። በዚህም ኮሚሽኑ በአዲስ አበባና በድሬዳዋ ከተማ አስተዳደሮች፣ በቤንሻንጉል፣ በጋምቤላ፣ በሐረሪ፣ በማዕከላዊ ኢትዮጵያና በሲዳማ ክልሎች የአጀንዳ ማሰባሰብ ሂደትን አጠናቋል። ከዚሁ ጋር ተያይዞ እንደ አፋርና ሶማሌ ባሉ ክልሎች የአጀንዳ ማሰባሰብ ምዕራፍ በቀጣይ ሳምንት ሊጀመር እንደሚችልም ኮሚሽኑ ገልጿል። አቶ መላኩ ወልደ ማርያም የኮሚሽኑ ኮሚሽነር ናቸው።
አፋር already አንድ ኮሚሽነራችን ሄዳ expert ኦችም ሄደው already moderator ኦችን ያሰለጥኑ ይገኛሉ። በሚቀጥለው I think ሳምንት ይጀመራል ይመስለኛል። እዛ ሶማሌም እንደዛው ይጀመራል። አሁን በቅርቡ አጀንዳ ማሰባሰብ ስራ ማለት ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን አፋርና ሶማሌን ጨምሮ በደቡብ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያና በኦሮሚያ ክልሎች እስከ ጥቅምት 30 2017 ዓ.ም ድረስ የአጀንዳ ማሰባሰብ ስራን የሚያጠናቅቅ መሆኑን መግለጹ ይታወቃል። ይህ በእንዲህ ያለ ኮሚሽነሩ በትግራይ ክልል የምክክር ምዕራፍን ለማካሄድ በአመራሮች መካከል የተነሳው ውጥረት እንቅፋት እንደሆነባቸው ገልጸው እስኪረግብ እየጠበቁ መሆናቸውንም ይገልጻሉ።
የትግራይ ያው አነጋግረናል። አስተዳደሩን ከአስተዳደሩ የሚጠበቅ ነገር አለ። እንደምታውቀው ተሳታፊዎች ደህንነት፣ ሲጓጓዙ ምንም ችግር እንዳይገጥማቸው የማድረግ፣ የትራንስፖርት አቅርቦት የመሳሰሉት ነገሮች ከአስተዳደር ጋር በመተባበር የሚሰሩ ስራዎች ስለሆኑ የጥበቃው security ጋር በተያያዘ እሱን ለማድረግ የሚችሉት እነሱም ሲረጋጉ ነው። አሁን ባለው ሁኔታ የተረጋጉ አይመስልም። ስለዚህ ትንሽ እነሱን መጠበቅ ይኖርብናል። የጸጥታ ሁኔታ አስተማማኝ መሆኑ መረጋገጥ አለበት። Enabling environment ሲኖር ነው እኛ ገብተን መስራት የምንችለው። Risk ማድረግ አንፈልግም የሰውን ሕይወት። For that matter ተባባሪ አካላትም ተሳታፊዎችም ደህንነት መጠበቅ አለበት።
ኮሚሽነሩ በአማራ ክልል እየተካሄደ ያለው ግጭት የክልሉ የምክክር ሂደት እንዲቆይ እንደሚያደርገውም አያይዘዋል።
ትግራይና አማራ ያው እንደምታውቀው አማራ ክልል ከዚህ ቀደም ተባባሪ አካላት ስልጠና የማድረግ ስራ ተሰርቷል። በተወሰኑ ወረዳዎች፣ በ200 ወረዳዎች ማለት ነው። 67 ወረዳ ይቀር ነበር። እናሰለጥናለን ባለበት ወቅት ሁኔታዎች ትንሽ እንደገና መልካቸውን ቀየሩ። ወደዛ የሚመጡ ወደ ማሰልጠኛ ቦታ ለማምጣት ለማጓጓዝም የሚያስቸግር ነገር ተፈጠረና ትንሽ ይቆያል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይና አማራ ክልሎች ምክክሩን ለመጀመር አስቻይ ሁኔታዎች እንደተፈጠሩ ስራውን እንደሚያከናውን ከዚህ በፊት መግለጹ የሚዘነጋ አይደለም።
የሽግግር ፍትህን ፖሊሲ ለህዝቡ ለማስተዋወቅ የግንዛቤ ማስጨበጫ ስራ እየተሰራ ቢሆንም በተፈለገው መልኩ ግቡን ያለመምታቱ ተገለጸ። በኢትዮጵያ ባለፉት ዓመታት የተፈጸሙትን የሰብአዊ መብት ጥሰቶች እውነት ለማውጣት የሚደረግ ስራ የሽግግር ፍትህን ፖሊሲ ሊፈትነው እንደሚችል ተገምቷል። ሙስጠፋ መሐመድ።
በከፍተኛ ውጣ ውረድ ውስጥ እያለፈ ባለው የኢትዮጵያ ፖለቲካ በርካታ ዜጎችን በተለያዩ ምክንያቶች በተቀሰቀሱ ግጭቶች ሕይወታቸውን አጥተዋል። በርካቶች ቆስለዋል፣ የአካል ጉዳት ደርሶባቸዋል። በሚሊዮን የሚቆጠሩ ዜጎች ከቀያቸው መፈናቀላቸው ይታወቃል። የሽግግር ፍትህ ፖሊሲ አስከፊ ግጭት፣ ጭቆናና የመብት ጥሰትን ተከትሎ ተጠያቂነትን፣ ፍትህና እርቅ በማረጋገጥ ዘላቂ ሰላም የሚፈጥሩ ስራዎችን የሚያጠቃልል ሂደት መሆኑን የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽን ይገልጻል። የሽግግር ፍትህ ፖሊሲ በኢትዮጵያ ቀደም የነበረውን የተዛባ ትርክቶች፣ ቁርሾች፣ አለመተማመኖች፣ የእርስ በርስ ግጭቶችና የሰላም እጦቶችን በእነዚህ ምክንያት ደግሞ የሚፈጸሙ ጉልህ የሰብአዊ መብት ጥሰቶችና ችግሮችን ዘላቂ መፍትሄ በመስጠት ለአንዴና ለመጨረሻ ጊዜ ተፈቶ የሕግ የበላይነት የሚረጋገጥበት ሀገር እንዲሆን የሚያስችል ስራ የሚሰራበት መሆኑን በኢሳት ዕለታዊ የገለጹት በሽግግር ፍትህ የተቋማት ቅንጅታዊ አመራር መድረክ ሴክሬታሪያት ኃላፊ አቶ አወል ሱልጣን ናቸው።
ምክንያቱም የሽግግር ፍትህ ፖሊሲ ዋናው ዓላማው እርቅን ማውረድ ነው፣ ማሻገር ነው። ቀድሞ የነበረን የተዛባ፣ ቀድሞ የነበረን ስብራት፣ በደል፣ ቁርሾ እና በዚህ ሂደት ውስጥ ደግሞ የተፈጸሙ ሰፋፊ የሆኑ የሰብአዊ መብት ጥሰቶችን ለአንዴና ለመጨረሻ እልባት ሰጥቶ ቀጣዩን ዘመን የሰላም፣ የዲሞክራሲ፣ የሕግ የበላይነት የሚከበርበት ሀገር፣ ሰብአዊ መብት የማይጣስበት ሀገር ለማድረግ የሚያስችል ስርዓት የሚሰራበት ወይም ስራ የሚሰራበት ሂደት ነው።
የሽግግር ፍትህ ፖሊሲን ማስተግበሪያ ስልቶች መካከል አንዱ የሆነው የሀቅ አፈላላጊ ኮሚሽን ሲሆን የሚቋቋመው ኮሚሽን ምህረት የመስጠትና የማካካሻ ስራን የሚያከናውን መሆኑ ተገልጿል።
ከሚተገበሩት የሽግግር ፍትህ ፖሊሲ ወይም የሽግግር ፍትህ ማስተግበሪያ ስልቶች መካከል አንደኛው እውነትን የማፈላለግ ሂደቱ ነው። እውነት ማፈላለግ ለማህበረሰቡ ወይም ለህዝቡ መግለጽና እርቅ ማውረድ። ሌሎቹ የ accountability የወንጀል ፍትህ፣ ወንጀል ተጠያቂነት ማስፈን፣ ቅድመ ሁኔታ ላይ የተመሰረተ ምህረት መስጠት፣ ማካካሻ ስርዓት ውስጥ ተጎጂዎች እንዲያልፉ ማድረግ ነው። የመጨረሻው ደግሞ institutional reform ወይም ደግሞ ተቋማት ማሻሻያ ስልቱ ነው። እነዚህ እንግዲህ አምስቱም የሽግግር ፍትህ ፖሊሲ ማስተግበሪያ ስልቶች የራሳቸው 10 ስርዓት እንደሚዘረጋላቸው በፖሊሲው ተመላክቷል። በተመሳሳይም እኛም በህግ ማዕቀፍ አሁን የሽግግር ፍትህ ፖሊሲን ለመተግበር የሚያስችሉ ተቋማትን ስናቋቁም እነዚህን pillar ኦችን እንዲተገብሩም ጭምር ነው።
በሽግግር ፍትህ ፖሊሲ ትግበራ ላይ በርካታ የሆኑ ተግዳሮቶች ሊያጋጥሙት እንደሚችሉ ቢገመትም በዋናነት የሽግግር ፍትህ ፖሊሲ ዓላማ አድርጎ የተነሳው ጉዳይ በማህበረሰቡ ላይ የደረሰውን በደል፣ ጭቆና፣ የሰብአዊ መብት ጥሰት አጣርቶ ጉዳት ያደረሱትን አካል ማሳወቅ ነው ብለዋል።
ዋና ዓላማው ምንድን ነው? የሽግግር ፍትህ ፖሊሲ ሂደት ውስጥ እውነትን ማፈላለግ የተፈለገበት ዋና ዓላማ ጉዳት acknowledge መደረግ አለበት። የሰው ተጎጂዎች acknowledge መደረግ አለባቸው። የደረሰው ጉዳት፣ የተፈጸሙት ሰፋፊ የሆኑ ጉልህ የሆኑ የሰብአዊ መብት ጥሰቶች በማህበረሰቡ ላይ ያደረሰው ጉዳት በማን ላይ ጉዳት እንደደረሰ፣ እነዚህን ጉዳት ደግሞ እነማን እንዳደረሱ በሚገባ መገለጽ መቻል አለበት፣ መታወቅ መቻል አለበት። እውነቱ ካልታወቀ፣ እውነቱ ካልጠራ እርቅ አይወርድም ነው። ምክንያቱም በደምሳሳው በደፈናው በቃ ያለፈው አልፏል እና ከዚህ በኋላ ያለውን ዘመን ብቻ አስበን እርቅ እናውርድ ብንል ውስጥ ያለው ቁርሾ፣ ውስጥ ያለው በደል፣ ውስጥ ያለው ቁስል እስከ መጨረሻው የመታከም እድሉ በጣም ጠባብ ነው የሚሆነው።
ኢትዮጵያ ውስጥ የሰብአዊ መብት ጥሰቶች፣ አለመረጋጋት፣ ግጭትና የእርስ በርስ ጦርነት መቀጠሉ ዜጎች ለሞት ለመፈናቀል አደጋ እየተጋለጡ በመሆኑና ለእነዚህ ችግሮች ከዚህ በፊት የተሰጡ ምላሾች ሙሉ አለመሆናቸው አጥፊዎችንና የተጎጂዎችን ቁጥር እያበዛ መምጣቱ ይስተዋላል።
በሌላ በኩል ፍርድ ቤቶች በግልጽነትና በተጠያቂነት አግባብ አገልግሎት ሊሰጡ እንደሚገባ ተገለጸ። ወቅቱ ፍርድ ቤቶች ተዘግተው ቆይተው ወደ ስራ የሚገቡበት በመሆኑ የአገልግሎት አሰጣጣቸውን በማዘመን ቀደም ሲል የሚነሱባቸውን ተደጋጋሚ ቅሬታዎች የሚያርሙበት ነው ሲሉ የሕግ ባለሙያዎች ለኢሳት ተናግረዋል። ተጨማሪ ያለን። ገለልተኝነትን የጠበቀ የፍትህ አገልግሎት ለመስጠት ሕግና ስርዓትን የተከተለ አሰራር እንደሚያስፈልግ ይገለጻል። ወቅቱ ፍርድ ቤቶች ተዘግተው ለአገልግሎት ክፍት የሚሆኑበት በመሆኑ የሚነሱ ተደጋጋሚ ቅሬታዎችና የፍርድ ሂደት መጓተት ብልሹ አሰራርን ለመቅረፍ ምን መደረግ አለበት ሲል ኢሳት የሕግ ባለሙያዎችን ጠይቋል። የሕግ ባለሙያው አቶ ካሳሁን ሙላቱ በሰጡት ምላሽ ፍርድ ቤቶች በቴክኖሎጂ የተደገፈ የአሰራር ስርዓትን በመከተል ለህብረተሰቡ ቀልጣፋና ምቹ አገልግሎትን መስጠት ይኖርባቸዋል ነው ያሉት።
እንግዲህ የዳኝነት ስርዓቱ በተቻለ መጠን ለህብረተሰቡ ተደራሽ ምቹ በሆነ መልኩ መቅረብ መቻል አለበት። እንግዲህ ፍርድ ቤቶች በተሟላ መልኩ ምድብ ችሎቶችን ማደራጀት መቻል አለባቸው። በተሟላ መልኩ ዳኞች መመደብ መሰየም መቻል አለባቸው። እንግዲህ የመዝገቦችንም ክምችት ማስቀረት የሚቻለው አንደኛ ያው በቂ የምድብ ችሎቶች ሲደራጁ ለነዛ ተመጣጣኝ በሆኑ ዳኞች ሲመደቡ ነው። ይህን ማድረግ ያስፈልጋል። ነጻነትና ገለልተኝነቱን መጠበቅ እንደተጠበቀው ሆኖ እንግዲህ ፍርድ ቤቶች አሰራራቸውን ቴክኖሎጂን በመጠቀም በተቻለ መጠን ፍጥነትና አሰራራቸው ፍጥነትና ቅልጥፍና እንዲኖረው ማድረግ ይችላሉ። ከተለያዩ ማስረጃን መረጃን ከሚሰጡ አካላት ጋርም በቴክኖሎጂ አሰራር መቀናጀት ይችላሉ። ከሌሎች የፍትህ አካላት ጋርም እንደዚሁ ከአቃቢ ሕግም ከፖሊስም ጋር እንደዚሁ በቴክኖሎጂ አሰራር ስርዓታቸውንም በማገናኘት የስራ ግንኙነታቸውን service ሊሆን ይችላል በተለያየ መልኩ ከነዚህ በጣም ውጤታማ መልኩ ተቀናጅተው ለህብረተሰቡ ፈጣን፣ ቀልጣፋ እና ውጤታማ የሆነ የዳኝነት አገልግሎት ሊሰጡ ይገባል።
ሌላኛው የህግ ባለሙያ አቶ ባዬ ጥላሁን በበኩላቸው የፍርድ ቤቶች የስራ ሰዓት ምጣኔ መጨመርና ተደጋጋሚ ቀጠሮዎችን በማስቀረት የአገልግሎት አሰጣጡን ማሻሻል ሌላኛው የትኩረት አቅጣጫ ሊሆን ይገባል ባይ ናቸው።
ፍትህ እንዳይዘገይ አንደኛ የቀጠሮ ፖሊሲ እንጂ በስርዓቱ እንትን ማለት ነው። በዋናነት አሁን ምንድነው ፍርድ ቤት ላይ የሚስተዋለው ችግር ብዙ ጊዜ full time አገልግሎት የማይሰጥበት አጋጣሚ ይኖራል። በተለይ ከሰዓት በኋላ በተለይ ምንድነው የመንግስትን የስራ ሰዓት properly እስከ መጨረሻ ድረስ ነገር ይስተዋላል። ይሄ የሚስተካከል የ recommend ከማድረገው ነገር ውስጥ አንዱ እሱ ነው። ሁለተኛ ደግሞ ለትንሽ ለትልቁም ነገር ግልጽ ነው፣ ፍርድ ቤቱ ስራ ይበዛባቸዋል። ግን አንዳንድ ጊዜ የቀጠሮን ዓላማ ድጋሚ ቀጠሮ በተደጋጋሚ አንድ በተመሳሳይ ምክንያት ይስተዋላል እና ቀጠሮ ሲደጋገም ያው በስራ ጫና ወይም መዝገብ ተደራርቦ ሳይሰራ ቀርቶ በተለያዩ ምክንያቶች ላይሰራ ይችላል። ግን ያለአግባብ ደግሞ ሲደራረብ ደግሞ ስታይ ደግሞ ትልቁን የምንድን ነው ለፍትህ መዘግየት ትልቁን አንድ የሚወስደው ይሄ ነው አንዱ ማለት ነው።
ግልጽነትና ተጠያቂነትን የተከተለ አሰራርን በመከተል ክትትልና ቁጥጥር በማድረግ ህግን በሚተላለፉ ሙያተኞች ላይ ተገቢውን ቅጣት ሊጣል ይገባል ያሉት ደግሞ አቶ ካሳሁን ሙላቱ ናቸው።
ስራ ስርዓታቸው እንግዲህ ከብልሹ አሰራር የጸዳ እንዲሆን እንግዲህ ግልጽነትና ተጠያቂነት የተከተለ የአሰራር ስርዓት ሊኖራቸው ይጠበቅ ይገባል እና ፍርድ ቤቶች እንግዲህ መዝገብ ከመክፈት ጀምሮ ውሳኔ እስከሚሰጥበት በዳኞች ውሳኔ እስከሚሰጥበት ድረስ ያለው ሂደት ከየትኛውም የብልሹ አሰራር የጸዳ መሆኑን በቴክኖሎጂ ሊሆን ይችላል ግልጽነት የተሞላበትን የአሰራር ስርዓት በመከተል ቁጥጥርም ሊደረግበት ይገባል። እንግዲህ አንድ ተገልጋይ እንዴት ነው መዝገብ የሚከፍተው? መዝገቡ ተከፍቶ እንዴት ነው ዳኛ ጋር የሚቀርበው? ዳኞች በምን አይነት ሁኔታ ውስጥ ነው፣ በምን አይነት አግባብ ነው መዝገቦችን መርምረው ውሳኔ የሚሰጡት፣ ትዕዛዞችን የሚሰጡት የሚለው እንግዲህ የራሱ የሆነ ስርዓት አካሄድ ሊኖረው ይገባል እና ከዛ ውጪ የሆኑ ነገሮች፣ ከአሰራር ውጪ የሆኑ ነገሮች በሚፈጸሙበት መልካም አስተዳደር ችግሮች፣ ብልሹ አሰራሮች በዳኝነት ስርዓቱ ላይ የሚታዩ፣ በዳኝነት አገልግሎቱ ላይ በሚታዩበት ጊዜ ቶሎ ማረም፣ እንደዚህ አይነት ተግባራት ላይ የተሰማሩ ባለሙያዎችን ዳኞችን በሚኖሩበት ጊዜ ሕግና ስርዓትን ተከትሎ እርምጃ መውሰድ።
ፍርድ ቤቶች የተሟላ ምድብ ችሎትና ተመጣጣኝ የሆነ የዳኞች ቁጥር ሊኖራቸው ይገባል ሲሉ የሕግ ባለሙያዎች አጽንኦት ሰጥተውበታል።
ካለፈው ዓመት ወዲህ በኢትዮጵያ ውስጥ 8 የረድኤት ሰራተኞች ሕይወት መጥፋቱንና 20ዎች ደግሞ መታገታቸውን የዓለም ምግብ ፕሮግራም አስታወቀም። የድርጅቱ የኢትዮጵያ ተወካይ ዝላታን ሚሊስኪ እንደተናገሩት በአሁኑ ወቅት ለስራቸው ትልቁ የጸጥታ ስጋት ያለበት አካባቢ አማራ ክልል መሆኑን ጠቅሰው ደረጃው ቢለያይም በሌሎች ክልሎችም ችግሩ መኖሩን ገልጸዋል። በሰብአዊነት ስራ ላይ የሚሳተፉትን ጨምሮ የዓለም ምግብ ፕሮግራም ሁሉም ያላቸው አካላት የንጹሐንን ዜጎች ደህንነት የማረጋገጥ አለባቸው ማለታቸውን ዶይቼ ቬለ ዘግቧል። ኢትዮጵያ በተፈጥሮ አደጋ በተለይም በድርቅ ምክንያት ከፍተኛ ቁጥር ያለው ሰው ሰብአዊ እርዳታ የሚሻ መሆኑን ገልጸው ባለፉት 3 ዓመታት ግን ጦርነትና ግጭት ብሎም ያንን ተከትሎ የተከሰተ የ4 ሚሊዮንና በላይ ዜጎች የውስጥ መፈናቀል እርዳታ የሚያሻውን ሕዝብ ቁጥር ማናሩን ዝላታን ሚሊስክ ገልጸዋል።
ሐዋሳ ዩኒቨርሲቲ በቀጣይ ዓመት ራስ ገዝ ለመሆን የሚያስችለውን ዝግጅት እያደረገ መሆኑን ገለጸ። በሀገር አቀፍ ደረጃ የምርመራና የህልቀት ማዕከል እንዲሆኑና ራሳቸውን እንዲችሉ ከተለዩ ከፍተኛ የትምህርት ተቋማት መካከል ሐዋሳ ዩኒቨርሲቲ አንዱ መሆኑን የጠቆሙት የዩኒቨርሲቲው አካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ፍስሐ ጌታቸው ዩኒቨርሲቲው በቀጣይ ራስ ገዝ ሲሆን የሚሰራባቸውን አምስት ዘርፎች ተለይተው ዝግጅት መጀመሩን ተናግረዋል። ግብርና፣ life science፣ የጤና ሳይንስና ሕክምና፣ physical science፣ ማህበራዊ ሳይንስ፣ humanity እንዲሁም የመምህራን ስልጠና የተለዩ አምስቱ ዘርፎች ናቸው ሲሉም ገልጸዋል። በእነዚህ ዘርፎች የስርዓተ ትምህርት ክለሳ፣ የብዙ መርሃ ግብሮችንም ወደ አንድ የማምጣትና ስርዓተ ትምህርት የማዘጋጀት ስራ እንደሚሰራም ተናግረዋል። ከዘርፎች ልየታ ጎን ለጎን ትምህርቶችንም በዲጂታል መንገድ መተግበሪያ ለመስጠት በቤተ መጻሕፍት የሚኖሩ የኤሌክትሮኒክስ መጻሕፍትን ክምችት ለማሳደግና ተማሪዎች መጻሕፍትን ባሉበት ቦታ ሆነው መጠቀም የሚያስችላቸውን መሰረተ ልማት ማዘጋጀቱን ገልጸዋል። መምህራን ትምህርቶችን በቪዲዮ ምስል አስደግፈው መስጠት የሚችሉበት ክህሎት እንዲኖራቸው ለማድረግ ከኦሪዞን ስቴት ዩኒቨርሲቲ ጋር በመተባበር ለ400 መምህራን የኦንላይን ስልጠና መስጠቱን ምክትል ፕሬዚዳንቱ መናገራቸውን ከኢዜአ ያገኘነው መረጃ ያሳያል።
ይህ በእንዲህ እንዳለ በዳመራ፣ በመስቀልና በእሬቻ በዓላት አከባበር ወቅት ለሚያጋጥም ማናቸውም ድንገተኛ አደጋ ፈጣን ምላሽ ለመስጠት መዘጋጀቱን የአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን አስታወቀም። ኮሚሽኑ ህብረተሰቡ በዓላቱን ሲያከብር ከመቼውም ጊዜ በላይ ጥንቃቄ ማድረግ እንደሚገባውም አሳስቧል። ተጨማሪ አለን። በአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢሳት በተለይ እንደነገሩት በዳመራ፣ መስቀልና ኢሬቻ በዓላት አከባበር ወቅት ለሚያጋጥሙ ማናቸውም ድንገተኛ አደጋዎች ምላሽ ለመስጠት ዝግጅቱ ተጠናቋል ብለዋል።
ህብረተሰቡ በዓሉን በሚያከብር ጊዜ እንዴት ራሱን ከአደጋ መጠበቅ አለበት የሚለውን ለአደጋ የሚያጋልጡ አሰራሮችን በመጠቀም የግንዛቤ ማስጨበጫ ስራዎች እየሰራን እንገኛለን። በተመረጡ ቦታዎች ላይ በልፈፋም ጭምር እንደዚሁም ከዳመራ ስነ ስርዓት ጋር ተያይዞ ዳመራውን ከሚያስተባብሩ ወጣቶች እንደዚሁም ደግሞ በተለይም ከኦርቶዶክስ እምነት አባቶች ጋር ዳመራ በሚደመርባቸው ቦታዎች በተለይ ከመስቀል አደባባይ ውጭ ባሉት ማለት ነው፣ ከነሱ ጋራ የግንዛቤ ማስጨበጫ ስራዎችን እየሰራን እንገኛለን። ከዚህ አልፎ ደግሞ ለሚያጋጥሙ ማናቸውም ድንገተኛ አደጋዎች ፈጣን ምላሽ ለመስጠት 11ዱም ቅርንጫፍ ጣቢያዎቻችንና በማዕከል የአደጋ መቆጣጠር ማሽነሪዎቻችን እንደዚሁም የአደጋ ጊዜ ሰራተኞቻችን ዝግጁ እንዲሆኑ ተደርጓል።
የኢሬቻን በዓል በሚከበርበት ስነ ስርዓት ላይም እንዲሁ ህብረተሰቡን ከሚያጋጥሙት የትኛዎቹም አደጋዎች ለመጠበቅ ተመሳሳይ ዝግጅት በመላ አዲስ አበባ ተደርጓል።
በዋናነት የኢሬቻን በዓል የመስቀል እና መስቀል ዳመራ የመስቀል ያው መስቀል አደባባይ ነው። የኢሬቻም እዛው አካባቢ ነው።
እንግዲህ ከተማው ላይ እዚሁ አዲስ አበባ ከተማ ውስጥ የሚከናወኑትን ላይ ነው በስፋት ዝግጅት የሚያደርግ ነው። እንዳነሳው እንግዲህ በተለያዩ የሀገሪቱ አካባቢዎች የሚከበሩ ነው የሚሆኑት። እንግዲህ እኛ እዛ አዲስ አበባ አካባቢ ላይ ያለውን ነው ዝግጅት አድርገንም እየሰራን ያለ ነው።
ለክብረ በዓላቱ በሰላም መጠናቀቅ የተደረጉ ሰፊ ዝግጅቶች ቢኖሩም ህብረተሰቡ ላልታሰቡ ችግሮች በተጋለጠ ጊዜ ለኮሚሽን መስሪያ ቤቱ የአደጋ መከላከል ሰራተኞች መልእክት የሚያስተላልፍበት ነፃ የስልክ መስመር አገልግሎት ላይ እንደሚገኝ ጠቁመዋል።
እንግዲህ በማንኛውም ጊዜ የምንጠቀምበት 939 ስልክ አለ። ይሄ ነፃ የስልክ መስመር ነው። በበዓላትም ሆነ በማናቸውም ጊዜ አገልግሎት የሚሰጥ ነው። ይሄ ስልክ ቀደም ሲል ማኑዋል ከመሆኑ ጋር ተያይዞ የተቆራረጠ አገልግሎት ነበር የሚሰጠው። አሁን computerized ሆኖ ስልኩም ተስተካክሏል። ህብረተሰቡ ከሁሉ በላይ ቀደም ብዬ እንደጠቀስኩልህ አሁን የጥንቃቄ መልእክቶች እየተላለፉ ነው። በተለያዩ አማራጮች የእናንተ ሚዲያ ጨምሮ የሚተላለፉ የጥንቃቄ መልእክቶችን መስማት መተግበር ያስፈልጋል። እንግዲህ አይበለውና ከዚህ አልፎ የሚያጋጥም አደጋ ቢኖር በ939 የነጻ የስልክ መስመር ቢደውሉልን እሳት፣ ሌሎች ድንገተኛ አደጋዎች እንደዚሁም የአምቡላንስ አገልግሎት የምንሰጥ ስለሚሆን ህብረተሰቡ በዚህ ፈጥኖ ጥቆማ እንዲያደርግልንም ለማስታወስ እንወዳለን።
ህብረተሰቡ በተለይም የዳመራን በዓል ሲያከብር ችቦ የመለኮስ ተግባር ስለሚከናወን የዳመራው እሳት ከቁጥጥር ውጭ በሆነ መንገድ ወደ ተቀጣጣይ ቁሳቁሶች ተሻግሮ አደጋ እንዳያስከትል መጠንቀቅ እንደሚያስፈልግ ተመልክቷል።
በተያያዘ ዜና ለመስቀል በዓል ከ800 ሺህ በላይ የሀገር ውስጥና የውጭ ሀገር ጎብኚዎችን ለመቀበል ዝግጅቱን ማጠናቀቁን የጉራጌ ዞን ባህልና ቱሪዝም መምሪያ ጽሕፈት ቤት አስታወቀ። ከበዓሉ አከባበር ጋር በተያያዘ አካባቢውን ከስጋት ነፃ ለማድረግ ከጸጥታ መዋቅሩ ጋር እየተሰራ መሆኑን መምሪያው ገልጿል። ሰላማዊት ሙሉጌታ።
መስቀል በክርስትና ሃይማኖት ተከታዮች ዘንድ የራሱ የሆነ ትርጉም ያለው ቢሆንም ከሃይማኖታዊ ክዋኔው ባሻገር ባህላዊ ገጽታና ማህበራዊ እሴት አለው። በዚህም በዓሉን በደማቅ ሁኔታ የሚያከብሩት የህብረተሰብ ክፍሎች ቀላል የሚባሉ አይደሉም። ከነዚህ የህብረተሰብ ክፍሎች መካከል የጉራጌው ማህበረሰብ በሃይማኖታዊ ትውፊቱም በባህላዊ እሴቱም ያከብረዋል። በተለይ በባህላዊው እሴቱ ረገድ ማህበራዊውን ክዋኔ ለየት ባለ መልኩ እንደሚያከብረው ይታወቃል። የጉራጌ ዞን ባህል ቱሪዝም መምሪያ ኃላፊ መሰረት አመርጋ የ2017 ዓ.ም የመስቀል በዓል አከባበር ሃይማኖታዊና ባህላዊ ይዘቱን ጠብቆ የሚከበርበት ሂደት በቱሪዝም ዘርፍ ከኢኮኖሚያዊ ትሩፋትና ከማህበረሰቡ ሕይወት ጋር ያለው መስተጋብር እንዲህ ይገልጹታል።
ዋናው የመንግስት ዓላማ ባህሉ ሃይማኖታዊ ይዘቱን ጠብቆ እንዳልኩሽ ህዝባችን ወይ ማህበረሰባችን ያከብረዋል። ሆኖም ግን የኛ ዋናው ዓላማ በተበታተነ መንገድ የጉራጌ ማህበረሰብ በዓሉ እንዴት ያከብረዋል የሚለውን ከኢኮኖሚ እንቅስቃሴው ጋር አጠቃላይ ትክክለኛው ባህሉ ምን ይመስላል የሚለው ነገር በእርግጠኝነት ብዙ ሰው ያውቀዋል ተብሎ አይታመንም። ምክንያቱም ብዙ ጊዜ የሆነ መስቀል ሲመጣ ጉራጌና ክትፎ ወይም ደግሞ ምግብ ብቻ የማስተሳሰር ወይም የማገናኘት ጉዳዮች ይስተዋላሉ። ከዛ ነው ያለፈ ራሱ የሆነ መገለጫዎች አሉትና ስለዚህ እነዚህም በተቻለ መጠን በተገቢው document ተደርጎ ተሰንዶም ጭምር ህዝቡ አውቋቸው ወደፊት በሀገር አቀፍ ደረጃም በዓለም አቀፍ ደረጃም በዩኔስኮ የቅርስ መዝገብ መመዝገብ የሚገባቸው ነገሮች አሉ።
ኃላፊዋ አክለውም የዞኑን ሰላምና ጸጥታ አስተማማኝ በማድረግ ለሚከበረው ለዘንድሮው የመስቀል በዓል እስከ 800 ሺህ የሀገር ውስጥና የውጭ ቱሪስቶች ወደ ዞኑ እንደሚጓዙና ይህም ለኢኮኖሚው እንቅስቃሴ ከፍተኛ አስተዋጽኦ እንደሚኖረው አመልክተዋል።
በተለያየ መንገድ መዝናናት የሚፈልጉ የሀገር ውስጥና የውጭ ሀገር ቱሪስቶች አሉ። ስለዚህ እኛ በቂ ዝግጅት አድርገን ቢያንስ ዘንድሮ አምና ከ580,000 በላይ ቱሪስቶች እንደገቡ data ዎች ያሳዩ ነበረ። ዘንድሮ ግን ቢያንስ በ40ና በ45% አድጎ ቱሪስቱ ሊመጣ ይችላል ብለን አቅደን ወደ 800,000 ቱሪስት በመስቀል በአንድም በሌላም በቀጥታም ሆነ በተዘዋዋሪ ሊንቀሳቀስ የሚችል ቱሪስት move ያደርጋል ብለን ነው ያቀድነው እና ከዚህ ዘርፍ ላይ የሚገኘው ገቢ መንግስት ካዝና ባይገባም ታውቂዋለሽ፣ በቀጥታ በተዘዋዋሪ ባለፉበት ቱሪስቱ ጠቀመበትም income ም ስንመለከት ለመስቀል ብቻ ከ100 ሚሊዮን በላይ የገንዘብ ወይም ደግሞ የኢኮኖሚ transaction ይኖረዋል ተብሎ ነው የታቀደው።
በዞኑ በአሁኑ ወቅት ለጸጥታ ስጋት የሚሆኑና ችግር ይፈጥራሉ ተብለው የተለዩ ጉዳዮች እንደሌሉ ገልጸው በዓሉን ለማክበር የሚመጡ የማህበረሰብ ክፍሎች በአንድም ሆነ በሌላ መልኩ በሰላማዊ መንገድ አክብረው እንዲመለሱ የጸጥታ መዋቅሩ እየሰራ መሆኑን አብራርተዋል።
ፍጹም ሰላም በዚህ ሰዓት ይኖራል፣ ፍጹም ሰላም ላይኖር ይችላል ብለሽ የምትገምቺው አይደለም። ይሄ ራሱ የቻለ የጸጥታ መዋቅሩ ወይም የደህንነት መዋቅሩ ነው ሊያረጋግጥ የሚችለው። እኛ እንደ ዞን አመራር ባለኝ መረጃና እስከምረዳው እስከሚገባኝ ድረስ አሁን ላይ ባለው ሂደት ለጸጥታው ስጋት ሊሆን የሚያስችል ቱሪስቱ ቢመጣ እኛ ዞን ላይ ችግር ይፈጥራል የሚል መነሻ የለንም። በተለይ ከጠዋት 12 ሰዓት እስከ ምሽት 12 ሰዓት ድረስ ብቻ የጉዞ እንቅስቃሴ መደረግ እንዳለበት፣ ምክንያቱም ከዛ በኋላ ያለው risk መውሰድ የሚያጋጥሙ ችግሮች ሊኖሩ ስለሚችሉ ከመንገድ ደህንነት ጋር ሌሎች ሌሎች ጉዳዮች ስለሚችሉ እዛ part ላይ ጥንቃቄ ማድረግ ካልሆነ በስተቀር ምናልባት አሁን ባለው ሂደት እንዳልኩሽ ያን ያህል ለቱሪስታችን ወይም ደግሞ ለተጓዡ ስጋት የሚሆን ነገር ፍጹም የለም።
በዓሉ ሲከበር ወደ ተለያዩ አካባቢዎች የሚያቀኑ ዜጎች የትራንስፖርት ታሪፍ ከመደበኛው ጊዜ በላይ እጅግ ፈታኝ እንደሚሆንባቸው በተደጋጋሚ የሚነሳ ጉዳይ መሆኑ ይታወቃል። በዚህም ትራንስፖርት ሰጪ አካላትም የማህበረሰቡን ኪስ መበዝበዝ አግባብነት የሌለው መሆኑን እንዲረዱና በዘርፉ የሚመለከታቸው አካላትም ጥብቅ ክትትልና ቁጥጥር እንዲያደርጉ ኃላፊዋ ጠይቀዋል።
ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ወደ ቢዝነስ ዘገባዎች እናልፋለን።
ውድ ተመልካቾቻችን ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የኢኮኖሚ ትብብር ፕሮጀክት እንዲሁም ከቀረጥና ከታሪፍ ነፃ የገበያ ዕድሎች ትኩረት ተሰጥቷቸው ተግባራዊ እንደሚደረጉ የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ አስታወቁ። ዋንግ ዪ ይህን ያሉት በኒውዮርክ እየተካሄደ በሚገኘው 79ኛው የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ ጎን ለጎን ከውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ጋር ባደረጉት የሁለትዮሽ ውይይት ባካሄዱበት ወቅት ነው። በውይይቱ ኢትዮጵያ በአፍሪካ አህጉር የምትጫወተውን ቁልፍ ሚና ያደነቁት ሚኒስትር ዋንግ ዪ የኢትዮጵያና የቻይና ግንኙነት የምንጊዜም ስትራቴጂያዊ አጋርነት በመሆኑ በቀጣይ በርካታ ስራ በጋራ ለመስራት መሰረት መጣሉን ገልጸዋል። ሁለቱ ሚኒስትሮች ኢትዮጵያና ቻይና ብሪክስን ጨምሮ በተለያዩ ዓለም አቀፍ መድረኮች ላይ በጋራ በሚሰሩባቸው ጉዳዮች ላይ ሀሳብ መለዋወጣቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። በተጠናቀቀ 2016 በጀት ዓመት ከ1142 ቶን በላይ የሻይ ቅጠል ምርት ለውጭ ገበያ በማቅረብ 2.3 ሚሊዮን የአሜሪካ ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የባለስልጣኑ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ሳህለ ማርያም ገብረ መድህን በዚህ ዓመት ለውጭ ገበያ ከተላከው የሻይ ቅጠል ምርት ከ2015 ዓ.ም ጋር ሲነጻጸር የ50 ሺህ ቶን ብልጫ ቢኖረውም ሀገሪቱ ካላት አቅም አንጻር ብዙ መስራት የሚጠይቅ መሆኑን ተናግረዋል። በሻይ ቅጠል ልማት ላይ ባለሀብቶች በስፋት እየተሳተፉ አይደሉም ያሉት ኃላፊው ይህም ሀገሪቱ ማግኘት ያለባትን የውጭ ምንዛሬ እንዳታገኝ እንቅፋት ሆኖባታል ብለዋል። ሀገሪቱ ማግኘት ያለባትን ገቢ እንድታገኝም መንግስት በዘርፉ ለሚሳተፉ ባለሀብቶች የተለያዩ ማበረታቻዎችን እያደረገ ነው ማለታቸውን ከኢትዮጵያን ፕሬስ ድርጅት ያገኘነው ዘገባ ያሳያል። ሶስተኛው ማይንቴክስ የማዕድንና ቴክኖሎጂ ኤክስፖ ከህዳር 14 እስከ 17 ቀን 2017 ዓ.ም በሚሌኒየም አዳራሽ እንደሚካሄድ የማዕድን ሚኒስቴር አስታወቀ። ኤክስፖ ሀገር በቀል ድርጅቶች ምርቶቻቸውን ለዓለም እንዲያስተዋውቁና እንዲሸጡ ምቹ ዕድል እንደሚፈጥርም ተመላክቷል። ከሀገር ውስጥ በተጨማሪ በርካታ ዓለም አቀፍ ኩባንያዎች በኤክስፖ እንደሚሳተፉና ለሁነቱ አስፈላጊው ዝግጅት መደረጉን የሚኒስቴሩ መረጃ ያመላክታል። በማዕድንና ቴክኖሎጂ ዘርፍ የተሰማሩ ድርጅቶች በኤክስፖ ላይ በመሳተፍ ምርትና አገልግሎታቸውን እንዲያስተዋውቁም ጥሪ ቀርቧል። የፌዴራል መንግስት የላከው የምግብ ዘይት በቂ ባለመሆኑ እስካሁን ወደ ክልሉ የገባውን ለማከፋፈል አስቸጋሪ ሆኖብናል ሲል የትግራይ ክልል ንግድና ኤክስፖርት ኤጀንሲ ገለጸ። ከመንግስት የተላከው የምግብ ዘይት በቂ እንዳልሆነና የተተመነው የመሸጫ ዋጋም ውድ በመሆኑ የንግድና ቀጠናዊ ትስስር ሚኒስቴር ማሻሻያ እንዲያደርግም ተጠይቋል። ጉዳዩን በዝርዝር ተመልክተነዋል፣ እንደሚከተለው ይቀርባል።
የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት በፌዴራል መንግስት ድጎማ የተገዛ የምግብ ዘይት ከወደብ ወደ ትግራይ ክልል የማጓጓዝ ስራ መጀመሩን ባለፈው ሳምንት መግለጹ ይታወሳል። ኢሳትም ጉዳዩን በተመለከተ ምን ያህሉ የምግብ ዘይት ወደ ክልሉ ደርሷል፣ የስርጭት ሂደቱስ ምን ይመስላል ሲል የክልሉን ንግድና ኤክስፖርት ኤጀንሲ የንግድ ውድድርና የሸማቾች ጥበቃ ዳይሬክተርን ጠይቋል። በዚህም የክልሉ ንግድና ኤክስፖርት ኤጀንሲ የንግድ ውድድርና የሸማቾች ጥበቃ ዳይሬክተር ካሳሁን ክንደያ በምላሻቸው 6 ሚሊዮን ሊትር የምግብ ዘይት ወደ ክልሉ እንዲጓጓዝ መንግስት እንደበጀተ በደብዳቤ ደርሶናል ያሉ ሲሆን እስካሁንም 243 ሺህ ሊትር ዘይት ወደ ክልሉ ገብቷል ሲሉ ተናግረዋል።
መጀመሪያ ላይ በደብዳቤ የተላከልን ለክልላችን ተብሎ የተላከው እንትን ወደ 6 ሚሊዮን ነበር። ፓልም ዘይት 3.1 ሚሊዮን፣ ፈሳሽ ዘይት ደግሞ 3.6 ሚሊዮን በኮታ መልክ እንደተሰጠን በደብዳቤ እንትን አድርገናል፣ inform ተደርገናል። እዛ ደግሞ የመጀመሪያው ዙር ፓልም ዘይት 658,392 ሊትር ለትግራይ ክልል ልከናል የሚል ያው ተነግሮናል፣ በኢግልድ በኩል ማለት። ከዛ እስካሁን የገባልን ወደ 243,000 ሊትር ነው የገባ።
የገባው ዘይትም በቂ ባለመሆኑ ከኢንዱስትሪ ግብዓቶች ልማት ድርጅት ጋር በንግግር ላይ መሆናቸውን ገልጸው ክልሉ በጦርነትና በሌሎች ጉዳዮች የተጎዳ በመሆኑ ቅድሚያ ሊሰጠው ይገባ ነበር ብለዋል። እስካሁንም የገባው ዘይት በክልሉ የሚገኙትን ሁሉንም ከተሞች የሚያዳርስ ባለመሆኑ ለማከፋፈል አስቸጋሪ አድርጎብናል ሲሉ አስረድተዋል።
ይህም ብቻ ነው የገባ ክልሉ ማለት ነው። ይህም በቂ ስላልሆነ እኛም ከእነሱ ጋር communicate እያደረግን ያለ ነው። ትንሽ የ information gap አለ። ክልሉ የተጎዳ ክልል ነው በሚል በጦርነቱ በተለያዩ ምክንያት ያው ማንም ያውቀዋል። ስለዚህ ቅድሚያ ሰጠን እንዴት አድርገን እናግዘው በሚል ደረጃ እሱን ይቅርና ለሌላኛው ክልል እንደሚሰጠው equally መስጠት አልተቻለም። እስካሁን የገባልን 243,000 ሊትር ነው። አክሱምና ማነው በሽሬና በመቀሌ ላይ ማለት ነው። አድዋና አዲግራት እስካሁን አልገባም። ስለዚህ በዚህ መልኩ ነው ያለው። ይሄ ደግሞ ለሁሉም እንትን በተለይ በትላልቅ ከተሞች ለመጀመርም ስለማይበቃ አንዱ ከተማ ሰጥተህ አንዱ ስታቆመው የራሱ እንትን አለው።
ከመንግስት የተተመነው የመሸጫ ዋጋ በተመለከተ ተመጣጣኝ እንዳልሆነና ውድ በመሆኑ ንግድና ቀጠናዊ ትስስር ሚኒስቴር እንዲያጤነውና ማሻሻያ እንዲያደርግበት ሲሉ ዳይሬክተሩ ጠይቀዋል።
አሁን ዘይት ያለውን ገበያ ላይ ያለውና የተላከልን ዋጋ በጣም ውድ ስለሆነ እሱን እንደ መንግስት ንግድና ሚኒስቴር፣ ንግድና ቀጠናዊ ትስስር ሚኒስቴር እያየ ነው ያለው። ድጋሜ እናየዋለንና ዋጋው ትክክል አይደለም የሚል መንግስት ገና አይቶ ድጋሜ የዋጋ ግንባታ እንደሚልክልን ተስፋ እናደርጋለን።
ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ ያዝናቸው ቢዝነስ ዘገባዎች እነዚህን ይመስሉ ነበረ። ወደ ዋናው ስቱዲዮ ልመልሳችሁ።
የውጭ ዜና። በአፍሪካ የተጠናቀቀ ባለው 2024 የአውሮፓውያን ዓመት በዝንጀሮ ፈንጣጣ በሽታ የተጠረጠሩ 30 ሺህ ሰዎች መመዝገባቸውን የዓለም የጤና ድርጅት ይፋ አደረገ። በዓመቱ በአህጉሪቱ በዝንጀሮ ፈንጣጣ በሽታ ተይዘዋል በሚል ተጠርጥረው ከተመዘገቡ ሰዎች መካከል አብዛኛዎቹ ከዲሞክራቲክ ሪፐብሊክ ኮንጎ መሆናቸውን ድርጅቱ ገልጿል። በሀገሪቱ በዝንጀሮ ፈንጣጣ በሽታ የተጠረጠሩ ሰዎች ቁጥር በማሻቀቡ ምክንያት የምርመራ ቁሳቁስ እጥረት ጭምር ማጋጠሙን ድርጅቱ አስታውቋል። በድርጅቱ መረጃ መሰረት በዲሞክራቲክ ሪፐብሊክ ኮንጎ 5399፣ በቡሩንዲ 564 እንዲሁም በናይጄሪያ 55 ሰዎች በዝንጀሮ ፈንጣጣ በሽታ የተጠረጠሩ ሲሆን እስካሁን 812 ሰዎች በበሽታው ምክንያት ሕይወታቸው አልፏል። የዓለም ባንክ ባለፈው ሳምንት የዝንጀሮ ፈንጣጣ በሽታን ስርጭት ለመቆጣጠር ለ10 ሀገራት የሚሰጥ የ128.89 ሚሊዮን የአሜሪካ ዶላር ድጋፍ ለማድረግ መወሰኑን ሲጂቲኤን ዘግቧል። በአፍሪካ የዝንጀሮ ፈንጣጣ በሽታ ከተከሰተባቸው ሀገራት መካከል በዲሞክራቲክ ሪፐብሊክ ኮንጎ፣ ብሩንዲ፣ ናይጄሪያ፣ ደቡብ አፍሪካ፣ ኡጋንዳ፣ ላይቤሪያና ሞሮኮ ተጠቃሽ ናቸው።
በቀጠለው የጋዛ ጦርነት በደቡብ ካን ዩኒስ ከተማ 7 ፊልስጤማውያን ሲገደሉ 15 ደግሞ መቁሰላቸው ተገለጸ። በሌላ በኩል የእስራኤል ጦር በሊባኖስ የሰነዘረውን ጥቃት አስመልክቶ የተባበሩት መንግስታት ድርጅት በንጹሃን ላይ የሚደረገው ጥቃት ተቀባይነት የለውም አለ። ሰይፍ አለም ተጨማሪ አለው።
የጋዛ ጦርነት ቀጠናውን ወደ አደገኛ ውጥረት ውስጥ ሊከት ይችላል ተብሎ በብዙዎች ሲገመት የነበረው እነሆ የሆነ ይመስላል። ምንም እንኳን የእስራኤል ጦር በጋዛ የሚያደርገውን ጥቃት ባያቆምም ሰሞኑ ኃይሉን ወደ ሰሜን ያመዘነ ነው። ደቡብ ሊባኖስ ከመቼውም ጊዜ በላይ ውጥረት ውስጥ ነው። መሬት አንቀጥቅጥ ፍንዳታ በየቦታው ይሰማል። በአስር ሺዎች የሚቆጠሩ ዜጎች መኖሪያቸውን ለቀው እየወጡ ነው። እስራኤልና የሂዝቦላ ጥቃት የጀመረው ጥቅምት 8 2023 ከጋዛ ጦርነት አንድ ቀን በኋላ መሆኑም ሲነገር ነበር። በሁለቱም በኩል የሚወሰዱ ጥቃቶች እየጋለ ሰሞኑም አስፈሪ ወደ ሆነ እርምጃ ተለወጠ። ወትሮውንም በድንበር አካባቢ ባሉ ይዞታዎች ላይ ፍጥጫ ጦርነት ውስጥ ሲገቡ የነበሩ ሁለቱ ኃይል በዚህ ምክንያት የተፈናቀሉ ዜጎች ወደ ቀድሞ ይዞታቸውን ለመመለስ በሚደረግ ፍላጎት አንዱ የጦርነቱ መንስኤም እንደሆነ ይነገራል። እስራኤል ጋዛ ላይ የምትፈጽመው ጥቃት ደስተኛ ያልሆነው ሂዝቦላ ከፍልስጤማውያን ጎን መሆኑን ለማረጋገጥ እርምጃ እየወሰደ መሆኑን ቢገልጽም ታሪካዊ የሊባኖስ ግዛት ወራለች የሚለው የእስራኤል ጦር ላይ ጥቃቶችን እንደሚያደርግ ይታወቃል። የእስራኤል ጦር ሂዝቦላህ ድንበር አካባቢ ከፈተው ባለው ጥቃት ምክንያት ደቡባዊ ሊባኖስ ዋና ከተማ ቤይሩትን ጨምሮም እርምጃ እየወሰደ ነው። በኤሌክትሮኒክስ ግብዓቶች ፍንዳታ የጀመረው ጥቃት ኃይልና ሮኬቶችን አካባቢው ውጥረት ውስጥ ከተውታል። ከድንበር አካባቢ የተፈናቀሉ ዜጎች ወደ ቀድሞ ይዞታቸው ለመመለስ የሂዝቦላ ቡድን ከድንበር አካባቢ ማጽዳት፣ ባለፉት 20 ዓመታትን ቡድኑ ሲገነባቸው የነበሩት መሰረተ ልማቶችን ማውደም፣ የሂዝቦላ ቡድን አመራሮችን መግደል የእስራኤል ጦር የሰሞኑ የጥቃት ኢላማዎች መሆናቸውን ተነግሯል። ይህም እስራኤል ባደረገቻቸው ጥቃቶች 492 ሰዎች ሲሞቱ ከእነዚህም ውስጥ 58ቱ ሴቶችና 35ቱ ህጻናት እንደሆኑም ተነግሯል። 1600 ቦታዎች ላይ ኢላማ ያደረገው የእስራኤል ጦር ጥቃት ይህም ከ2006 በኋላም እስራኤል ሊባኖስ ላይ በወሰደችው ጥቃት በአንድ ቀን ውስጥ የሞቱ ሰዎች ትልቁ መሆኑም አልጀዚራ ዘግቧል። ስጋት ላይ የነበረው ቀጠናም የሊባኖሳውያን ጥቃት ሞት አሳስበን ያሉ ሀገራትና ተቋማት ስጋታቸውን እየገለጹ ነው። ኢራቅ የአረብ ሀገራት በሊባኖስ ጉዳይ እንዲመክሩ ጥሪ ስታቀርብ፣ ፈረንሳይ በውጭ ጉዳይ ሚኒስትሯ ኖላ ባሮት በኩል የተመድ የጸጥታው ምክር ቤት አስቸኳይ ስብሰባ እንዲያደርግም ጠይቃለች። የግብጽ የውጭ ጉዳይ ሚኒስቴር ሀገራት የሊባኖስ ጦርነት እንዲያስቆሙ ስትጠይቅ፣ በተጨማሪም የተመድ የጸጥታው ምክር ቤት ጣልቃ እንዲገባ አሳስባለች። የአውሮፓ ህብረት የውጭ ጉዳዮች ኃላፊ ጆሴፍ ቦሬል ሁለቱንም አካላት ውጥረቱን እንዲያረግቡ ጠይቋል። ወትሮንም ከእስራኤል ጎን ናት የምትባለው አሜሪካም በፕሬዝዳንቷ በኩል ጦርነቱ ለማስቆም እየሰራች እንደሆነም በመግለጽ ዜጎች ወደ ቀያቸው መመለስ እንዳለባቸውም አስገንዝባለች። አሜሪካ ቀጠናውን እያሰጋ ባለው ውጥረት ምክንያት በመካከለኛው ምስራቅ የነበራትን ኃይል መጨመሯንም ነው የተነገረው። 40,000 ጦር እንዳላት የተነገረው አሜሪካም ከ10 በላይ የባህር ኃይል መርከቦችና 4 ስኳድሮን ተዋጊ ጄቶችንም በቀጠናው ዝግጁ ማድረጓንም ተገልጿል። አሜሪካ ለአጋሮቿና በቀጠናው ለሚገኙ የንግድ ተቋማቷ ደህንነት ለመጠበቅ ዝግጁ መሆኗን ነው የተነገረው። የእስራኤል ጦር አሳሳቢ ጥቃት በሊባኖስ ላይ የሂዝቦላ ምላሽ አገራቱ የባሰ እልቂት ውስጥ እንዳይከት ስጋቱን ጭሯል። ይህም ዜና እስከተጠናከረበት ሰዓት ድረስ በእስራኤል ጥቃት የሞቱ ሊባኖሳውያን 558 መድረሱንና የቆሰሉት ደግሞ 1835 መድረሱን አልጀዚራ ዘግቧል።
አሜሪካ የምትወስዳቸው ወሳኝ እርምጃዎች ጦርነቱ እንዲያበቃ ሊያደርግ እንደሚችል የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ተናገሩ።
ፕሬዚዳንቱ አሜሪካ የምትወስዳቸው ወሳኝ እርምጃዎች ሩሲያ በዩክሬን ላይ የከፈተችውን ጦርነት በቀጣይ ዓመት እንዲያበቃ ያደርገዋል ብለዋል። አሁን በዓመቱ መጨረሻ በዩክሬንና በአሜሪካ መካከል ያለውን ግንኙነት ለማጠናከር ትክክለኛ አጋጣሚ አለን ሲሉ ዘለንስኪ ከአሜሪካ ባይፓርታዚያን ኮንግረስ ልዑክ ጋር ከተወያዩ በኋላ በቴሌግራም ገጻቸው አስፍረዋል። አሁን የሚወሰደው ወሳኝ እርምጃ ሩሲያ በዩክሬን ላይ የምታደርገው ወረራ እንዲያበቃ ያፈጥነዋል። ዘለንስኪ በተመድ ጠቅላላ ጉባኤ ላይ ለመሳተፍ በአሜሪካ ይገኛሉ። በዚህ ሳምንት መጨረሻ ሩሲያን ለማሸነፍ ይረዳል ያሉትን የድል እቅድ ለማሳየትና በአሜሪካ የዩክሬን ፖሊሲ ላይ ተጽዕኖ ለማሳደር ወደ ዋሽንግተን ይጓዛሉ ተብሏል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የነበሩን ዜናዎች ይህንን ይመስሉ ነበር።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናዎቹን ስንመራ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።